ወይዘሮ ሮማን እንደዚህ ታማ ተኝታ አሁንም የሆነ ከባድ ነገር ልታደርግ ነው። ምክንያቱም ለምታዘው ሰው ወይንም ደግሞ ለሚገዛላት አንድ የእሷ ቡችላ አለ። ለእሱ ደውላ ቃልን እንግዲህ ከዛሬ እንዳያልፍና እሷም ደግሞ እንዳደረገቻት እሷንም በጩቤ ልታስወጋት ወይንም ልታስገድላትም ሊሆን ይችላል። ቃልም ቅዱስን ከሳዋለች። የፍች ወረቀት አምጥታለታለች። ግን ደግሞ ከሷ ቀድሞ ቅዱስ በጣም ትልቅ እርዝመት ወይንም ደግሞ ትልቅ መንገዶችን እንደተጓዘ ከሷ በጣም በእጥፉ እንደቀደማት አላወቀችም። ምክንያቱም ሁሉን ነገር ጠበቃውን ካናገረ በኋላ እርግጠኛ ነኝ ንብረቱን ግማሹን፣ ሁሉንም አብዛኛውን የሚባሉ ንብረቶችን በልጁ ስም ያደረገ ይመስለኛል፣ ወይንም በሆነ ሰው እርግጠኛ ነኝ በልጁ ስም ነው የሚያደርገው። ስለዚህ እሷ እሱንም ትፈታዋለች፣ ምንም ሳታገኝ ትወጣለች። እርግጠኛ ነኝ ይሄ ነው የእሱ ሀሳብ። ምክንያቱም ኮራ ዘና ብሎ ነበረ እያናገራት የነበረው ያደረገውን ስለሚያውቅ። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንዴት ናችሁ? ከኔ ያለውላችሁ የበዓል ማግስት ወይንም ደግሞ በዓል ዝግጅቱ ሁሉ ነገር እናንተ ጋር እንዴት ነበረ? ከኔ ጋር በስደት በሰው ቤትም ቢሆን ታዲያ የተመሰገነ ይሁን። ዋናው በሰላም ለ2018 መድረሳችን ነው ማለት ነው ውዶቼ። 18 ደግሞ እንግዲህ የሰላም የፍቅር ያደርግልን ውዶቼ። እና እንግዲህ ቤተሰቦቼ እውነት ለመናገር ትንሽ ከባድ ነገር ነው የተፈጠረው። እሱም ነገር ምንድን ነው እንግዲህ ማናት ይቺ ቃል የምትባል ሰይጣን እንግዲህ ሮማንን በጩቤ እንደወጋቻት ታውቃላችሁ። በዚህም የተነሳ ብሌን እንዴት እንደዚህ ታደርጋለች ብላ ሮማንም ደግሞ እንትን የሚከፍልልኝ ለእኔ ይሄን ነገር እንትን የሚከፍልልኝ ሰው ስለሌለ ነው፣ በል የሚበቀልልኝ ሰው ስለሌለ ነው ይሄን ነገር ያደረገችው ብላ ስላለቻት ብሌንም ደግሞ እሷን በስሜታዊነት ሄዳ የሆነ ነገር ታረጋታለች ብዬ ፈርቼ ነበር። ግን ደግሞ በመሀል ሶል በመድረሱ ምክንያት ብሌን ምንም ነገር ሳታረጋት በሰላም እዛ ቤት ለመውጣት ሞክራለች። ግን ደግሞ ብሌን እርግጠኛ ነኝ ሆዷ ነበር የምትቀድላት ማለት ነው። ምክንያቱም ማንም የላትም ብላ ነው ይሄን ያረገችው ብላ ነው ያሰችው ማለት ነው። እና በተለይ ደግሞ ጭራሽ ልክ ሮማን መስላት ሮማንን እንዳደረገችው ብሌንም ደግሞ ከሆዷ ላይ ጩቤ አድርጋ ልታስፈራራት ሞክራ ነበር። ግን ብሌን እንደምንም ብላ አሳስታት እና ስለዚህ ውዶቼ ብሌንም ደግሞ በጣም ቀላል ሰው አይደለችም በነገራችን ላይ ማለት ነው። በእርግጥ ሶል ባይደርስ በጣም ብዙ ከባድ ነገሮች ይፈጠሩ ነበር፣ ወይንም ደግሞ የቃል ወይንም ደግሞ የብሌን እዛ የሆነ ጉዳት ይደርስባቸው ነበር እሱ ባይደርስ ማለት ነው። ሮማንም ያን ነገር ስለነገረችው ነበር በፍጥነት ወደዛ የሄደው እና በጣም የምትገርም እናት ናት ሮማን ራሱ። ሰው እንዴት ነው ልጁን ወደ መጥፎ ነገርና ወደ ሞት የሚልከው? ቃል ማለት እሷን ራሱ ሮማንን በጩቤ የወጋች ሰይጣን ስለሆነች ልጇንስ ብትገልባት፣ እውነት ለመናገር ግን ለእሷ ምንም ይሆናል መሰላትም ወይንም ደግሞ ይሄ ነገር ምንም የሚያመጣል መሰላትም መሰለኝ ነገሩን በጣም አቅልላው ነበር ማለት ነው። በጣም ከባድ ነው። ብሌን በጣም ደንግጣለች እናቷ እንደዚህ ሆና ስላየቻት። ግን ሮማን የስራዋን ነው እያገኘች ያለችው ቤተሰቦች፣ ምክንያቱም ሰው የዘራውን ነው የሚያጭደው። በነገራችን ላይ በቆሎ ዘርታችሁ ጤፍ አታጭዱም አይደለ? ጤፍም ዘርታችሁ ደግሞ ማሽላ አታጭዱም። ስለዚህ ማንም ሰው ቢሆን ጥሩ ከሰራ ጥሩ ነው የሚያገኘው፣ መጥፎ ከሰራ የዘራውን መጥፎ ነገር ነው የሚያጭደው የሚያገኘው ብዬ ነው የማስበውና ስለዚህ ሮማንም የስራዋን ያገኘችው፣ ግን ደግሞ በሮማን ምክንያት ልጅቷ በጣም ብዙ መስዋዕት እየከፈለች ከብዙ ሰው እየተጋጨች ህይወቷ በጣም አደጋ ላይ ነው ያለው አሁን ላይ ብሌን ማለት ነው። ምክንያቱም በዛም በዚህም ከባድ ነው። በተለይ ቃል በተለይ እኔ እንጃ ሮማንንና ብሌንን ለማጥፋት በነገራችን ላይ የቃል ድፍረት እኮ ድፍረት አይደለም ቤተሰቦቼ። ሮማንን ምን እንደጠየቀቻት ታውቃላችሁ? ከጽናትና ከግርማ የወሰድሽውን ንብረት ሙሉንም ቤቱንም ድርጅቱንም በስም ያድርግልኝ እኮ ነው ያለቻት። እና ይህን ያህል ሮማንም ገብጋባ ቃልም ገብጋባ ሰው እንዴት ነው የሚሆነው? በጣም ከባድ ነው። ሮማን እንዴት ነው ከሰው ወስዳ መልሳ ለሰው የምትሰጠው? ይህን ሁሉ መስዋዕት እያየች ያለችው እኮ ያንን ንብረት ለማግኘት ነበር፣ አግኝታለች። ግን ደግሞ ጽናት ከዳነች ግርማም ደግሞ ተፈልገው ተገኝቶ ንብረቱም ወደ እነ ጽናት ይመለሳል። ቃልም ሮማንም ልክ ጽናት እንዳበደችው ያብዳሉ፣ ወይንም ደግሞ እድሜ ልካቸውን እስር ቤት ይገባሉ። በቃ ይሄ ነው የሚሆነው መጨረሻው። ምክንያቱም ማንም በማንም ንብረት ማንም በማንም ድካምና ልፋት ሰው መሆን አይችልም አይደለም። ሁሉም በሰራበትና በለፋበት ቢሆን የት በደረስን ነበር አሁን ላይ። ግን ሁሉም የሰውን ንብረት የሰውን ለውጥና የሰውን ስኬት ነው የሚያየው። በቃ እና በጣም ከባድ ነው። የዛሬው የጽናት ድራማ ይሄን ይመስላል። እስቲ በቀጣይ ደግሞ ምን እንደሚፈጠር አብረን እናያለን።